ኢትዮጵያ ውስጥ ብዙ ሰዎችን ፍቅር ያስያዘው መኪና ቶዮታ ሄስ GL ታይዋን። መቼስ ይህንን መኪና አይቶ አለመፍዘዝ አይቻልም። መኪናው እንደምትመለከቱት ምርጥ መኪና ነው። በ2024 ቶዮታ ሃይስ GL የተባሉ የንግድ ተሽከርካሪዎችን በሚገርም ሁኔታ አሻሽሎ አመጣ። ቶዮታ ከረጅም ጊዜ ጀምሮ በአስተማማኝነቱ፣ በጥንካሬውና በተግባራዊነቱ ይታወቃል። ለዚህም የኢትዮጵያ ሕዝብ ሙሉ ምስክር ነው እና የ2024 GL ሞዴል ይህንን ስም ከፍ ያደረገ ነው። ይህ ተሽከርካሪ ለተለያዩ የንግድ ፍላጎቶች የተነደፈ ሲሆን ሰዎችን ለማጓጓዝ፣ ለጭነት እንዲሁም ለመሰል አገልግሎቶች የተሰራ ነው። በኢትዮጵያ ግን ያለምንም ጥርጥር luxury መኪና ነው። ነገር ግን ዋጋውን እስካልሰማችሁ ድረስ ብቻ ነው ይህንን መኪና በ luxury ደረጃ የምታስቡት። ምክንያቱም ከዚህ መኪና በታች በጣም ብዙ መኪኖች ይነዳሉ ኢትዮጵያ ውስጥ። እንደው ዝም ብላችሁ ስታዩት መኪናው የሚደፈር መኪና አይደለም። አቋሙን ስትመለከቱት ደግሞ ሞዴል ነው የሚመስለው። ስለዚህ ገንዘብ ኖሮ ይህንን መኪና መግዛት እየቻልክ ግን ሞገሱ ያስፈራሃል። ሞዴሉ መኪና ብየዋለሁ፣ ቶዮታ ሄስ GL ታይዋን። ይህ መኪና ዘመናዊና ተግባራዊ ዲዛይን አለው። ከውጭ በኩል ትልቁ ፍርግርግና ዘመናዊ የፊት መብራቶች ጠንካራና ሙያዊ እይታ ይሰጡታል። የተሽከርካሪው መጠንና ቅርጽ ለተሻለ aerodynamics የተመቻቸ ሲሆን ይህም የነዳጅ ፍጆታን ለመቀነስ ይረዳል። የተከበራችሁ የቻናሌ ቤተሰቦች፣ aerodynamics ማለት መኪናው ከንፋስ ጋር ያለውን ትግል የሚያጠና ሳይንስ ነው። ወደ ውስጥ ስንገባ የ GL ሞዴል ምቾትና ተግባራዊነት ላይ ቅድሚያ ይሰጣል። ሰፊው የውስጥ ክፍል ለተሳፋሪዎችም ሆነ ለጭነት በቂ ቦታ ይሰጣል። መቀመጫዎቹ ረጅም ጉዞዎችን ለማከናወን የተመቻቹ መቀመጫዎች ናቸው። እንደየሞዴሉ ቶዮታ ሄስ GL የተለያየ የመቀመጫ ብዛት ይኖረዋል። ይህም ምናልባትም መኪናውን ባላችሁ አቅም ለመግዛትና ከትንሽ እስከ ትልቅ አማራጭ እንዲኖረው እንደ trim level ያገለግላል። በሌሎቹ ላይ ያልተለመደው አዲስ infotainment screen የተገጠመለት መኪና መሆኑ ደግሞ ልዩና አስደሳች ያደርገዋል። ይህም በጉዞ ወቅት እየተዝናናችሁ ለመሄድ፣ በተለይ ረጅም ጉዞ ስትጓዙ ይህንን መኪና ከያዛችሁ ድብርት የሚባል ነገር የለም። ይህ መኪና የተለያየ የሞተር መጠን ያለው መኪና ሲሆን አብዛኛውን ጊዜ የነዳጅ ቆጣቢነቱ ብዙዎችን የሚያስደስት ነው ካለው performance አንጻር። ይህ ሄስ GL ለከተማ ውስጥ ሆነ ለረጅም ጉዞዎች ተመራጭ የሚባል መኪና ነው። ብቻ እናንተ አቅም ኖሯችሁ መኪናውን ግዙት እንጂ luxury ታደርጉታላችሁ፣ መጫኛ ታደርጉታላችሁ፣ መጓጓዣ ታደርጉታላችሁ፣ መዘነጫ ታደርጉታላችሁ። ሌላው ደስ የሚለው ነገር ደግሞ መኪናውን handle ወይም ለመንዳት በጣም ቀላል የሚባል መኪና ነው። ከውጪ ስትመለከቱት ግን ይህንን መኪና ለመንዳት ምን አይነት skill ያስፈልግ ይሆን ትላላችሁ። በ safety ደረጃ የሚያስደንቅ performance ነው ያለው እንደ ሌሎቹ የቶዮታ መኪኖች። ቶዮታ እንደምታውቁት safety ላይ በጣም ቅድሚያ ይሰጣል። ሁሉም ነገር ከ safety አንጻር የተዋጀ ነው። እንደ ABS፣ ESC እንዲሁም lane departure warning፣ pre-collision system እና ሌሎችም system ኦች ተገጥሞለታል። የራሱ የቶዮታ system የሆነው ደግሞ ቶዮታ Safety Sense የሚባልም sensor የተገጠመለት መኪና ነው። የተከበራችሁ የቻናሌ ቤተሰቦች፣ ይህንን መኪና ብትገዙ ምን ትሰሩበታላችሁ? Application ኑን የተወሰነ ልጥቀስላችሁ። አንደኛ ለህዝብ ማመላለሻነት ትጠቀሙታላችሁ። እንደ ታክሲነት በእርግጥም ኢትዮጵያ ውስጥ የተለመደ አይደለም። ነገር ግን ለሆቴል በማከራየት የሆቴል ሰራተኞችን ለማመላለሻነት፣ ለሆቴል እቃ ማጓጓዣነት ሊውል ይችላል ማለት ነው። መኪናው በብዛትም ኢትዮጵያ ውስጥ እንደዛ ነው እየዋለ የሚገኘው። በ luxury ደረጃም ስለሆነ ዲያስፖራዎችን እንዲሁም ደግሞ የውጭ ዜጎችን ለማመላለሻነትም ይሆናል። ሌላኛው ደግሞ በቱሪዝም ዘርፍ ይሰማራል። ይህ መኪና በብዛት በቱሪዝም ዘርፍ ከተሰማሩ መኪኖች መካከል አንደኛው ነው። አንደኛ safety ያለው፣ ሁለተኛ ደግሞ በጣም looking ያለው መኪና ስለሆነ ብዙዎች ይመርጡታል። ቱሪስቶችን፣ በቡድን ደረጃ የሚመጡ ቱሪስቶችን በማመላለሻነት ልትጠቀሙበት ትችላላችሁ። ሌላኛው ደግሞ እንደ አምቡላንስና እንደ ሕክምና አገልግሎትም ሊውል ይችላል። ምናልባትም modify ተሰርቶ ማለት ነው፣ ብዙ ጊዜም ይታያል። ሌላኛው ደግሞ ትልልቅ ቤተሰብ ካላችሁ፣ ምርጥ ቤተሰብ ካላችሁ ለቤተሰባችሁ ይህን መኪና ብትገዙ ቤተሰባችሁን አንደላቃችሁ ለማጓጓዣነት ይጠቅማችኋል ማለት ነው። Application ኑ ይሄን ይመስላል። በፈለጋችሁበት መንገድ ግን መጠቀም ትችላላችሁ። መኪናውን እንደ ማንኛውም ባስ ማለት ነው። ነገር ግን ይሄ እንደ luxury ስለሚቆጠር ኢትዮጵያ ውስጥ ብዙ ጊዜ መንገድ ላይ ወጥቶ የመስራት ነገር የለውም ማለት ነው። አሁን የተከበራችሁ የቻናል ቤተሰቦች ስለዚህ መኪና introduction፣ አሁን የተከበራችሁ የቻናል ቤተሰቦች አሁን ደግሞ ስለዚህ መኪና ዋና ዋና specification ኦችን ልንገራችሁና ዋጋውን አሳውቂያችሁ እንሰነባበታለን። የመጀመሪያው ይህ የቶዮታ መኪና generation ኑ 6 generation የሚባል ሲሆን trim level ኡ ደግሞ GL የሚባል ነው። Body type ኡ ደግሞ mini bus የሚባል ሲሆን 12 ሰው የመጫን አቅም አለው። Production year ኡ ደግሞ 2024 ሲሆን engine ኑ 4 ሲሊንደር 2.8 ሊትር turbo 175 HP 175 horse power አቅም ያለው ነው። Drive type ኡ ደግሞ rear wheel drive two wheel drive ሲሆን transmission ኑ manual ነው። Top speed ኡ 190 ኪሎ ሜትር per hour መጓዝ ይችላል። Fuel ኡ ዲዝል ነው፣ ናፍጣ እንደማለት ነው። Fuel economy ደግሞ 12 ኪሎ ሜትር per ሊትር መጓዝ ይችላል። Dimension ኑ ርዝመቱ 5265፣ ስፋቱ 1950፣ ቁመቱ ደግሞ 1990 ሲሆን ከመሬት ያለው ከፍታ ደግሞ 179 ሚሊ ሜትር ነው። ይሄ ደግሞ ለኢትዮጵያ መልክዓ ምድር ተመራጭ ያደርገዋል ማለት ነው። የተከበራችሁ የቻናል ቤተሰቦች አሁን ደግሞ የዚህን መኪና ዋጋ ልንገራችሁ። ይህ መኪና በ00 ኢትዮጵያ ውስጥ እየተሸጠ የሚገኘው በምትመለከቱበት አቋም 12 ሚሊዮን ብር እየተባለ ነው።
በጣም ርካሹ ላንድ ክሩዘር ለገበያ ቀረበ። ከዚህ በፊት በኤሌክትሪክ version የምናውቃቸው የቶዮታ ሞዴሎች BZ 4X፣ BZ 3X እና BZ 3 ውሃ በላቸው። ምክንያቱም ላንድ ክሩዘር በ hybrid ሞዴል በጣም በርካሽ ዋጋ መጥቷልና። እንደሚታወቀው የኢትዮጵያ ሕዝብ በሙሉ የቶዮታ አድናቂ ነው። ሁሉም ምናልባትም ቶዮታ ቢነዳ የሚጠላ የለም። ያንን እውን የሚያደርግ የቶዮታ አዲሱ hybrid ሞዴል በርካሽ ለገበያ ቀርቧል። መቼስ አያልቅብ ምን እያልከን ነው ትሉኛላችሁ። አዎ፣ ርካሹ የቶዮታ ላንድ ክሩዘር ቶዮታ አርባን ክሩዘር ለገበያ ቀርቧል። በ mild hybrid እና በ full hybrid የቀረበ በመሆኑ ደግሞ የብዙዎች ምርጫ ይሆናል። 100% እርግጠኛ ሆኜ የምነግራችሁ ነገር ደግሞ የመኪናውን ዋጋ ስትሰሙ እጅግ ትደነቃላችሁ። አሁን ላይ ኢትዮጵያ ውስጥ ለገበያ ከቀረቡት BZ 4X፣ BZ 3X እና BZ 3 ዋጋው እጅግ በጣም ርካሽ ነው። እንኳን ከቶዮታ ሞዴሎች ከ BYD የቻይና መኪኖች ሁሉ ዋጋው በጣም የወረደ ነው። እውነቴን ነው ምላችሁ፣ የዚህን መኪና ዋጋ ሳትሰሙ እንዳትሞቱ። በእርግጠኝነትም ይህ መኪና በቅርቡ የኢትዮጵያን መንገዶች ያጨናንቃል። አደራዎትን የዚህን መኪና ዋጋ ሳትሰሙ እንዳትሞቱ። ሰላም የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። እኔ ኢንጂነር ጎሳ ነኝ። እንደተለመደው ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። ሁል ጊዜ ስለ መኪና አዳዲስ መረጃዎችን አስተላልፍላችኋለሁ። እውነት ነው፣ የዛሬው ዜና ለኢትዮጵያ ሕዝብ በሙሉ የምስራች ነው። ምክንያቱም ሁሉ